በር አንኳኩታ ማሚ ማሚ ብላ ጠራች። ናሆሜ ወይኔ ብላ ማለት እየጮኸች ጠራችኝ። ስወጣ ልጄን ሞቶ አገኘሁት። ጸሎት በማደርግበት ሰዓት ላይ ራሱ መጥቶ ሻማ ሊለኩስልኝ ብሎ አይ አሁን ሰዓት ተረፍዷል፣ ነገ ገብርኤል ነው እናበራለን ብዬው ነው የወጣው። በዛ ቅጽበት ውስጥ እኔ ጸሎት ላይ ስትሆን ነገሮችን ሁሉ ወደ ስሜትህ ወደ እግዚአብሔር ስለሚሆን ምንም የሰማሁት ነገር የለም። ተኝቶ ታፍንብኝ፣ ቆሞ ትነቅብኝ፣ ምን እንዳደረገች አላውቅም እኔ እና ልጄን አንቃ ገደለችብኝ። ወዲያውኑ ሳየው ልጄ ጠቁሯል፣ መሬት ላይ ወድቋል፣ ጠቁሯል፣ ቅዝቅዝ ብሏል። ማለት እሰማለሁኝ ሰው ሲሞት ይቀዘቅዛል የሚሉትን ነገር ለእናት ደግሞ ከባድ ነው። ስነካው ቀዝቅዟል፣ ልጄ ፊቱ ጠቁሯል። ጮኩኝ። ውጭ ወጥቼ ስጮ ሰዎች መጡ። ምንድን ነው አሁን አይተነዋል አይደለ ጎረቤት? አዎ እስቲ ብለን ወደ ግሩም ሆስፒታል ይዘን ሄድን። ግሩም ሆስፒታል ስንደርስ ይሄ ቆይቶ አፍናችሁ ገላችሁ ነው እንደ የምታመጡት ብለው አሉኝ። ቃብራን እሷም ነበረች እንግዲህ እኛም አላወቅንም፣ እኔም ቤት ስለሆንኩኝ መጨረሻ ላይ የምታደርጋቸው እንቅስቃሴዎች ጥሩ ስላልሆኑ የሰፈሩም ሰው አካባቢው ህብረተሰብ ይች ልጅ ለምን አንቺም ቃል መስጠት አለብሽ፣ ይችም ልጅ ቃል መስጠት አለባት፣ ምንድን ነው ተባለና ፖሊስ ጣቢያ ሄደች። ፖሊስ ጣቢያ ስትደርስ የእምነት ቃሏን ሰጠች፣ እንደገደለችው አንቃ በስካርፕ።
በስከርፕ ነው።
ስከርፕ ነው፣ ስከርፕ ነው አይቼዋለሁ። በስከርፕ ገድላብኛለች። ከዛ በስከርፕ ለምንድን ነው ስትባል በግ እየፈታ አስቸገረኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዮ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ በአዲስ ቪዲዮ ተከስቻለሁ። በጣም በሚያሳዝን እና ልብ በሚነካ ቪዲዮ ነው የመጣሁት። በጣም ስራ ላይ ነኝ፣ እንደምታዩኝ ኩሽና ላይ ነኝ። ግን በቃ የምሰማው ነገር በጣም እየዘገነነኝ ነው ማለት ነው። እኔ የሰማሁት የነዛን የሁለት ህፃኖችን ሞት ነበረ። አሁን ደግሞ ይቺ እናታችን ምን ትላለች? የ9 ዓመት ልጅን ሰራተኛችን አንቃ ገላብኛለች ትላለች። እንደሰማችኋት፣ ያልሰማችሁ ካላችሁ ከመጀመሪያ መለስ ብላችሁ መስማት ትችላላችሁ። በጣም የሚያስጠላ የሚዘገንን ነው። ኧረ ቢስሚላ እንደዚህ የሆነ እንዴት ነው ሰው ሰራተኛ ታዲያ ቀጥሮ ሰራተኛ የሚያሰራው? ለምንድን ነው የሌሎችን ሰራተኛ ስምስ እንዲጠፋ የምታደርጉ ማለት ነው? ያለምንም ምክንያት አንድ ቀን አዝለሽ የተሸከም ሲመስል የሰው ልጅ አንቆ መግደል ምን ይሉታል? ምን አይነት ብልግና፣ ምን አይነት ስርዓት አልባ ብትሆኑ ነው ማለት ነው። እና ለሁሉም ሰራተኛ አይደለም ግን በቃ በእናታችሁ በእናታችሁ እንደው ይብቃ እስኪ። እንደው ህፃን ልጅ ነገሩ እኮ እንደዚህ የተስፋፋና የተበረካከተው ሰውን ሰው ገሎ እኮ በሰላም መኖር ስለሚችል ነው አይደል እንዴ? እንደ አረብ ሀገሮችማ መሰቀልና መታረድ ቢኖር ኖሮ ማንም ሰው ይህን ድርጊት አይሰራም ነበር። ግን ካሁን በኋላ የሰውን ህይወት ያጠፋ፣ የሰውን ነፍስ ያጠፋ ሰው እንዲሰቀል ወይም ህይወቱ እንዲጠፋ በአደባባይ እንዲፈረድበት እንፈልጋለን ማለት ነው። እና ይቺ ሰራተኛ ይህንን ልጅ የገደለችው ምን አድርጓን ነው? ራሷ ሄዳ ቃሏን አምናለች ሲወስዷት ማለት ነው። በግ እየከፈታ አስቸግሮኝ ነው አለች። ይቺ በግ ማለት ነው። በግ ናት ራሷ። እንዴ መስራት ካልቻላችሁ በቃ መስራት አልቻልንም ብላችሁ ሂዱ። ሰውን የእድሜ ልክ ሀዘን፣ የእድሜ ልክ ሰቆቆን ጥላችሁ አትለፉ። እና ደግሞ ፍርድ ይሰጣቸው። እንደዚህ በራሳቸው ሲያምኑ፣ በራሳቸው እንደዚህ ሲታመን ፖሊስ ጣቢያ ሄደው ቃላቸውን ከሰጡ ምንድነው ታዲያ የሚጠበቀው? ለምን አይሰቀሉም? ቃል የሰጡት ማለት ነው። እኔ ትናንትና ያቺ ሁለት ህፃናትን ገደለች የተባለችው ሴትዮ ቃሏን አልሰማንም፣ ቃሏን ስትሰጥ አልሰማንም። የእውነት ትክክለኛ ገላ ከሆነ ቃሏን ትሰጣለች። ገባችሁ አይደለ? የእውነት የገደለ እኮ እቺ ልጅ አሁን የእውነት ገለው ግን አልሄደችም ፖሊስ ጣቢያ አይደለ? ለእናቲቱ ራሱ ሞተ ብላ ነው የነገረቻት እንጂ እኔ ገደልኩት አላለች። ምን ምክንያት? የሰው ልጅ የሆነ ተግባር ሲተገብር ለሆነ ነገር ሲል ነው። አይቺ ምንድን ነው ያለችው? በግ እየከፈተ አስቸግሮኝ ነው። እና ሊላሂ እና ኢላሂ ራጂዑን። ኧረ ምን አይነት ዘመን ነው የደረስን? ኧረ ምን አይነት ጭካኔ ነው? ኧረ ምን አይነት ነገር ነው? ኡፍ።
ለዚህም ደረጃ አስተሳሰባችን ዝቅ ያለው ለዚህም ድረስ እንደዚህ እስክንሆን ድረስ በጣም ያሳዝናል። በጣም ያሳዝናል። በጣም ልብ ይሰብራል። ወላሂ ለአዚም መስራት ካልቻላችሁ በቃ ቤት መቀየር ትችላላችሁ አይደለም? እኔ የምለው ግን እንደው ከእንግዲህ በኋላ ማለት ነው የቤት ሰራተኛ ስታስገቡ መጀመሪያ አእምሯችሁ ትክክል ነው አይደለም አስመርምራችሁ አስገቡ፣ ወይም ሰራተኛ አትቅጠሩ። እንደዚህ አይነት ጭራቅ በሞላበት ዘመን ህፃናትን ቢስሚላ እኛ ማለት ነው አረብ ሀገር የምንሰራ ሰዎች ማለት ነው ወላሂ ላዚም ነው የምላችሁ ስም ወላሂ ላዚም እንኳን አይደለም ማለቅ መግደል ይቅርና ጥፊ እንኳን አንማታም። ጥፊ በጥፊ እንኳን መማታት አትችይም። እናንተ ሀገራችሁ ላይ ተቀምጣችሁ ሰው ስጋውን ስጋውን ይበላል እንዴ? አንቺ የእሷ ልጅ ደምሽ ነው የራስሽ ነው። ምን ችግር አለው ብትመክሪው? ይሄ ነገር ስህተት ነው፣ ይሄ ነገር አታድርግ። ደግሞ መብቱ ነው፣ ቤቱ ነው አይደል እንዴ? አይ ካልተመቸሽ ካልሆነልሽ ደግሞ እኔ አልሆነልኝም፣ በግ ስለከፈተ ብቻ በጎችን እየከፈተ ስላስቸገረኝ ነው የገደልኩት። ማሻአላህ እሱን ገለሽ አንቺ ልትቀመጪ። ግን ደግሞ የሚገርመው ነገር ደግሞ ከዛ ባለፈ ደግሞ እስካሁን ድረስ 2 ዓመት ሲሆናት ፍርድ አለማግኘቷ ማለት ነው። የኔ እናት እኔን ስፍስፍ ልበልልሽ፣ በጣም አሳዘነችኝ ወላሂ ላዚም በጣም በጣም። ሌሎቻችሁ ደግሞ በትም እኮ ትል ይወልዳል እና አንቺ ደግሞ ምን ልጅ አለሽ ምናምን ላላችሁ ማለት ነው ደደቡላ አደባባይ ተቀመጡ፣ አይመለከታችሁም። እኔ ቆንጅዬ ጀግና ልጅ አለኝ፣ ለማየት ያብቃችሁ። ዝም ብላችሁ አፋችሁ እንዳመጣ አትገምቱ አትገምቱኝ። እኔ በእናንተ ግምት ውስጥ የምወድቅ አይደለሁም። ከተመቻችሁ like አድርጉ፣ ካልተመቻችሁ ደግሞ ላሽ ማለት ትችላላችሁ። እኔ የተናገርኩት እውነትን ነው። አያችሁ፣ እውነተኛ ትክክለኛ ጥፋት ያጠፋ ሰው ፖሊስ ዘንድ ሲሄድ ይናገራል። ተናገረች ይቺ ልጅ ግን እሷ ራሷ ወስዳ ለፖሊስ ጣቢያ አልሰጠችም። ገብቶቿ እሱን ገላ እሷ በተደላላ ትቀመጥ ነበረ፣ በባዶ ቤት ማለት ነው። ባዶ ነሽ ቀሪና ባዶስ ባዶ ነሽ አንቺ ባዶ ጭንቅላ ማለት ነው። እና አሁን እናቲቱ ምንድን ነው የምትለው? 2 ዓመቴ ነው ፍርድ አላገኘውም ነው የምትለው። ትሰቀልላት። የገደለ ለምን አይገደልም? ለምንድን ነው ያጠፋ የማይጠፋው? በእኛ በሸሪዓችን ያጠፋ የሰረቀ እጁ ይቆረጣል፣ የገደለ ይገደላል በአደባባይ። ከዛም በኋላ خلاص ያን ስንት ስንት የተመታ ስንት የታመመ ስንት በሽተኛ አለ እዚህ እኛ አገር ውስጥ፣ እኛ ሀገር ውስጥ ሳይሆን አረብ ሀገር ውስጥ ምንም ጥፊ እንኳን መማታት አንችልም። ለምንድን ታውቃላችሁ? የሆነ ትንሽ ስህተት ቢኖር ቅጣቱ በጣም ከባድ ስለሆነ ነው እንጂ መማታት ጠፍቷቸው አይደለም። በዛ ላይ አረ ቢስሚላ። ስለዚህ ላጠፉት ሰዎች ጥፋታቸውን ያገኙ፣ የጥፋታቸውን ቅጣታቸውን ያገኙ በጥፋታቸው ልክ ያለቀ። ምንድነው ሰው እጅ ሰው ገሎ 2 ዓመት ታስሮ 3 ዓመት ታስሮ 4 ዓመት ታስሮ የሚለቀቀው? እስራትማ የእስር ቤት እንጀራ እየበላች ጠግባ ትቀመጣለች። ምን ችግር አለው? አይደል እንዴ? ያማ ያለ ምንም ጥፋታችንም እኛ በሳውዲ አረቢያ በአረብ ሀገር ህገ ወጥ ስለሆን ብቻ 2 ዓመት የታሰሩ አሉ። እንኳን አይደለም እንጂ ነፍስ ያጠፋ። ስለዚህ ነፍስ ላጠፉ ሰዎች ትክክለኛ እራሳቸው እያመኑ እኔ ግድ እያለሁ እያሉ ነፍስ ያጠፋ ሰው ነፍሱ የማይጠፋ የእናቶች እንባ ይታበስላቸው። እናቶች በቃ ደማችን እንዲመለስልን እንፈልጋለን ብለዋል። ለሌሎች ነገ ደግሞ አንዲት ሰራተኛ ተነስታ ደግሞ የአንዲት ልጅ ታርዳለች። ውሃ ደፋብኝ፣ እኔ እየወለወልኩ እሱ ውሃ ደፋብኝ፣ እኔ ቤት እያጸዳሁ ቤት አቆሸሸብኝ ብላ እሱን ገላ ከእሱ ቤት ልትቀመጥ። በጣም ነው የምትገርሙት። በጣም እንደዚህ አይነት ድርጊት መስፋፋቱ በጦርነት የምናልቀው አንሶ ደግሞ በቤት ሰራተኞች እንለቅ እንዴ? ኧረ ተው፣ የቤት ሰራተኞች ስማችን አታጥፉ። ተው። አንዳንዶቻችሁ መስራት ታቃታችሁ አገርሽ ላይ ነው አይደለ? ውጭ ሌላ ቤት ፈልጊ። አንቺ እኮ ያለሽው ሀገርሽ ላይ ነው። እንደፈለግሽ ተንቀሳቅሰሽ መፈለግ ትችያለሽ ስራ። ምንም ሰው ከመግደል የሚያደርስ ምንም አይነት ስራ የለም። ምንም አይነት ተግባር የለም። ህፃናትን በመግደል እናንተ በእነሱ ርዝቅ ተደላላችሁ ልትኖሩ፣ ኧረ shame ነው። ተው፣ እውነት በጣም ከባድ ነው። ሌሎችንም ሰርተው ራሳቸውን ቤተሰብ የሚረዱ ሰዎች ስም አታጥፉ። እኛም አረብ ሀገር ላለነው ሰዎች በጣም ይሄ ነገር በጣም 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 ለእኛ ራሱ ከባድ ነው። እንኳን አይደለም እንጂ የውጭ ሰው ሰምቶት እኛ ስንሰማው ራሱ ዘገነነን። እኔ ሰራተኝነቴን ጠላሁት፣ ወላሂ ጠላሁት። የዚህን ያክል ዝቅ ያለ አስተሳሰብ ካለን እኛ ሰራተኞች ሰራተኝነቴን ጠላሁት። በግ ስለፈታ ብቻ የሰው ልጅ የህፃን ልጅ የሚገደልበት፣ የኔ እናት የወለደች እናት 9 ወር የተሸከመች በሆዷ አምጣ የወለደች እናት ሰፍሰፍ እያለች እንዴት ነው ግን የሰው ቁስል የማይሰማችሁ አንዳንዶቻችሁ? እውነት ግን ሰው ናችሁ? እኔ የምለው ኢትዮጵያ ላይ የሚነፍሰው ንፋስ ግን ሰውን የጭካኔ መንፈስ ይሰጣል እንዴ? እስኪ ንገሩኝ። እንደዛ በዛ እርጉዞች ሲታረዱ ምን ሲሉ ሲደፈሩ በጦርነት ነው ብለን በዘረኝነት ነው ብለን ዝም አልን። አሁን ደግሞ በዚህ ደግሞ በቤት ሰራተኞች ውስጥ ለውስጥ ጭፍጨፋ ይጀመር እንዴ? ምን አይነት ስርዓት ነው? ስለዚህ እቺ እናት ምንድነው የምትለው? እኔ እስካሁን ድረስ ፍትህ አላገኘሁም። ልጄን የገደለች ሴት ትታነቅልኝ፣ ትሰቀልልኝ በአደባባይ ነው ያለች ያለችው። ስለዚህ ትሰቀልላት። ማንም የማንን ነፍስ አጥፍቶ በሰላም መቀመጥ አይችልም። ይህ ከሆነ ማናቸውም የማንን ህይወት የማንን ነፍስ አያጠፉም። የድመት ነፍስ ነው እንዴ እሷ ልጅ የያዘው? ስለዚህ ይሄ የህፃናት ጭፍጨፋ ይቁም፣ ይበቃችኋል። የቤት ሰራተኞች ሌሎቻችሁን ደግሞ የማታውቋቸውን የማይዘመሯችሁን እንግዲህ አታስገቡ። ምንም ማድረግ አይቻልም። አትያዙ ሰራተኛ እንደዚህ ከሆነ ወላሂ ሰው ሰራተኛ ቀጥሮ ላያሰራ ነው እንዴ? የሌሎችንም ሪዝቅ አብራችሁ ዘጋችሁት። ለማንኛውም በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ለዛሬ የመጣሁበትን ጨርሻለሁ። ሰላም ያገናኘን። ኢትዮጵያ ሰላማዊ ይመለስ፣ የልጆችን ፍትህ ይገኝላቸው። ሰላም ሁኑልኝ። ቪዲዮ like በማድረግ እሰናበታችኋለሁ። ቀጣይ እስክንገናኝ መልካም ሰንብቱልኝ።